የምትመጡ እውነት ክርስቶስ ኢየሱስ በሙላት ወደሚሰበክበት፣ ድንቁ ኢየሱስ በእውነት ወደሚያድንበት፣ ፈውስ ወዳለበት ሃይማኖት እንድትመጡ ጥሪ ያቀርብላችኋለሁ። ይህ ነው ኢትዮጵያ ማለት እቺ ናት።
ያለው ኢየሱስ ላይ ነው፣ ሃይማኖት ላይ አይደለም እንዴ? ሕይወት ያለው ኢየሱስ ላይ ነው።
አገር ማለት እቺ ናት። ቤተ ክርስቲያን ሰፊ እርሻ ናት የምንለው በምክንያት ነው።
መድኃኒት ኢየሱስ ነው።
ስለዚህ ወደዚህ ሰፊ እርሻ ምክንያት እንደሆንላችሁ እግዚአብሔር ብርሃን ያርግላችሁ።
ሃይማኖት ላይ ህይወት የለም። ተመስገን ስማ፣ ህይወት እኔ ነኝ ነው ያለው። ኢየሱስ ነው ህይወት። ምን ሆኖ ነው ይሄ ልጅ አንተ?
ይኸውላችሁ ኑ አምልጡ። ማምለጥ እንዲሆንላችሁ ወደዚያው መትመም ያለ መልካም ወጣት ያለበት፣ መልካም አባት ያለበት፣ መልካም እናት ያለችበት እውነተኛና ቀጥተኛ ሃይማኖት ናት።
ሃይማኖት ላይ ህይወት ይገኛል እንዴ?
አለቀ። ኑ አሁን ሁላችሁም እንድቀሩ ስለማልፈልግ አንድ ሺህ አምስት መቶ ሰዎች አላችሁ አይደለ?
እውነት እኔ ነኝ ነው እኮ ያለው።
የተመስገን መለወጥ ምንድን ነው ካላችሁኝ እዚህ ቤተ ክርስቲያን ውስጥ አካል ስለሆንኩ ነው።
ቆይ ቆይ እንደማመጥ። እውነት እኮ እኔ ነኝ ነው ያለው።
አባል አይደለም የቤተ ክርስቲያኑ አባል አይደለም የሆንኩት፣ አካል ነው የሆንኩት።
እውነትም ህይወትም መንገድም እኔ ነኝ እኔ ነኝ ነው ያለው።
እና ሁላችሁም የቤተ ክርስቲያን አካል ለመሆን ከግንዱ ጋር ለመጣበቅ እንዲያበቃችሁ ኑ። Invite ነው ማድረጋችሁ፣ ምጠራችሁ invite ነው ማድረጋችሁ።
ተሙ ኢየሱስን ስበክ እስኪ አንዴ።
አሁን ተነስታ ቆይ አሁን ተነስታ የኢዩ ጩፋ ይኸውልህ፣ ተነስተ የኢዩ ጩፋ አባል አይደለም የምትሆነው።
እንዴት አድርጎ ይሰብካል ዮኒዬ? ኢየሱስን እንዴት ይሰብካል?
ተነስተ የክርስቶስ ኢየሱስ አካል ነው የምትሆነው። ማምለጥ እንዲሆንላችሁ ዮኒ ከደመና ወርድ አውራኝ። አንተ ደግሞ ከደመናው አልወረድክም። ወርድ አይደለም እና ኑ
ካራቴው ነበረ እንዴ እዩ ጩፋ? ምነው እዩ ጩፋ እዩ ጩፋ አልክ?
አይደለም እኔ የእንትና ና
ያን አንተ ስማ፣ ኑ እዩ ጩፋ ጋር ስትል ኖረ ኖረ አሁን
እና ለማንኛውም አሁን
ዮኒ
ገብርኤል ትላለህ።
ዮኒ
ኑ እንድታመልጡ ነው ፈልገው ኑ ማምለጥ እንዲሆንላችሁ ያው
ዮናስ ይሰማል?
እጠራችኋለሁ።
እውነት እኔ ነኝ ነው ያለው። እንግዲህ መጽሐፉ ሲናገር ከሱ ውጭ እውነት አለ እንዴ?
እና ህይወት መንገድ ክርስቶስ ኢየሱስ ወዳለባት ወደ እውነተኛዋ ወደ ቀጥተኛዋ ቤተ እምነት ኑ። ህይወት መንገድ
እስኪ አሳየን ከመጽሐፍ ቅዱስ ላይ።
መተናል መተናል።
ሆነ ይህ ኢየሱስ በሙላት የሚሰበክበት ሃይማኖት እንድትመጡ ነው የምጠራችሁ።
ተሜ ደርሰናል።
እቺ ናት ሃይማኖት።
ቀጥተኛ መሆኗን አሳየን ተሜ። ቀጥተኛ መሆኗን አሳየን።
ደርሰናል።
ያው እቺ ናት እውነተኛዋ ሃይማኖት። ሃይማኖት አያድንም የሚል ፖለቲካ ሳይሆን የሚያድንበት ሃይማኖት ደግሞ ክርስቶስ ኢየሱስን ማመን ነው። ማመን ካለብህ ደግሞ ኢየሱስ ክርስቶስ በሙላት ወደሚሰበክበት ወደ ቀጥተኛ ላችሁ
አሳየን። እሺ ከመጽሐፍ ቅዱስ ላይ
ኑ ኑ
ክርስቲያንዬ ክርስቲያን
አሳየን።
ኑ ያውላችሁ ኑ።
ወይ
ይሄ ሰውዬ እኮ ስለ ክርስቶስ አያውቅም እኮ።
ለማንኛውም ሰላም
ወደ ቤተ ክርስቲያን ይላል።
ቢነግረን አሪፍ ነው። እኛም እንድንመጣ እኛም መዳን እንፈልጋለን።
የትኛው ቤተ ክርስቲያን ነው የሚጠራው? ሰውን ለምን ወደ ኢየሱስ አትጠራም አንተ? ወደ ክርስቶስ ጥራ እንጂ።
መጽሐፍ ቅዱስ ሲናገር እውነት እኔ ነኝ ነው ያለው።
ኑ ያውላችሁ አምልጡ ነው የምለው።
ከሱ ውጭ እኮ እውነት እንደሌለ ነው መጽሐፍ ቅዱስ የሚናገረው።
ሌላ ምንም አልላችሁ። ኑ አምልጡ።
የሰው ልጆች ከደረሰባቸው ኃጢአት
Invite ነው ማድረጋችሁ።
እስቲ ተሙ አንዴ ወደ ክርስቶስ ና ኑ በል እስቲ።
ከደረሰባቸው ችግር ሊያድነን የመጣው የእግዚአብሔር ልጅ ክርስቶስ ኢየሱስ ነው። መዳኛ ኢየሱስ ነው የማውቀው። ከሱ ውጭ እውነት፣ ሕይወት፣ መንገድ የለም። መጽሐፉ እንደዛ ነው የሚለው።
ና በትልቁ አድርግ ሶፊዬ፣ በትልቁ አድርግ።
ወደ እኔ ወዴት እንደምንሄድ እኮ ግራ ገባን።
ሉጣ በቃ ሰላሙን ሁልኝ። ቻው። የነገ ሰው ይበለን።
ይልቁንስ አንተ ተሙ ሰውን ወደ ክርስቶስ ጥራ፣ ወደ ክርስቶስ ጥራ።
ነገ እዚሁ ደብር ላይ እንገናኝ። 4 ሰዓት ላይ ከጠዋቱ 4 ሰዓት የኔ ምስክርነት እዚሁ ደብር ላይ አለ።
ሰው ወደ ክርስቶስ እንዲመጣ አድርግ።
ቻው። ማናችሁም እንዳትቀሩ።
ወደ ክርስቶስ እንዲመጣ አድርግ ሰውን።
ነገ 4 ሰዓት ላይ እኔ ምስክርነት እሰጣለሁ።
ወዴት ነው የምጠራው?
ቻው።
የምን ምስክርነት? ስለ ክርስቶስ አውራ ሲባል ምንም አታውቅ አንተ። ስለ ክርስቶስ አውራ እንጂ።
እንዴ ምስክርነቱ ምንድን ነው? እድሜ ይሄ ሲታይ 30 ምናምን 34 ዓመት ፓስተር እንደነበርክ ነው እንዴ የምትናገር?
ቤኪሻ ቤኪሻ እንዴት ነህ? ጆንዬ፣ ፒተር፣ ሳሙኤል፣ ክርስቲያን፣ ሶፊ እንዴት ናችሁ?
ኬኩና ይሄ ሰውዬ እንዴት ነው ስለ ክርስቶስ አውራ ሲባል የሚተናነቀው?
ደህና ናችሁ ወይ?
ተደማመጡ። ቆይ ኬኩን ሰላም እያለ በተራው
እንዴት ነህ ቤኪዬ? ደህና ነህ? እንዴት ናችሁ? ደህና ናችሁ?
አለሁልህ ወንድማችን፣ እንዴት ነህ?
ኬኩን እንኳን ደህና መጣ። ደህና ነው ኬኩን?
እግዚአብሔር ይመስገን ደህና ነኝ። ደህና ናችሁ? ሁላችሁንም ሰላም ብያለሁ።
አለን እግዚአብሔር ይመስገን።
ጥያቄ ያለኝ ለሁላችሁም ማለት ነው። አሁን ይሄ ብሽሽቁ ምናምን አስፈላጊ አይደለም። እንደ ጥያቄ ግን እኔ ሁሉም ባመነበት ልክ ነው ብላችሁ
Dad ወንድሜ Dad ሶፊ ድምፅን አሰማኝ እንዳይዘጋ።
ጤና ይስጥልን፣ ጤና ይስጥልን።
ቤቱ እንዳይዘጋ ድምፅን አሰማኝ።
እንዴት ናችሁ? እንዴት ናችሁ? አውሩ ብዬ ነው፣ አውሩ ብዬ ነው።
የኔ አባት የኔ አባት ሐዋሳ ልንገባ ነው፣ ሐዋሳ ልንገባ ነው።
ስማ
መንገድ ላይ ነኝ፣ መንገድ ላይ ነኝ።
ሶፊ ፓስተር ሶፊ
ስማ ሶፊ
ሰው ያናግራል። እዚህ ጋር ደግሞ
ሶፊ
ሰላም ሰላም፣ ጤና ይስጥልን። እንዴት አላችሁ? ሁላችሁንም ሰላም ብያለሁ።
ናችሁ? እንዴት ነው?
ጤና ይስጥልን፣ ጤና ይስጥልን ቅዱሳን።
ማን ነው ቅዱሳን?
ይሰማል ሶፊ?
ማናት?
Dad ምን እየሆንክ ነው?
አወቃት?
ቅዱሳን ትላለህ እንዴ? አልተቀደሱም እኮ እነሱ።
በክርስቶስ ደም እኮ አልተቀደሱም።
ኧረ ቤኪ እባክህ እባክህ ቆይ ተረጋጋ ቤኪ።
እና ምንድን ነው እርኩሳን ልበላቸው?
ኧረ አልተቀደሱም እንዴ? ቅዱሳን ትላለህ እንዴ?
ስማ ቤኪ ቆይ አንዴ ስማ ሶፊ፣ የምትሰማኝ ከሆነ ስትመጣ ማለት ነው ስትመጣ
ስላሴን ተናገር ወይ 100 ብር በል ወይ ስላሴን ተናገር። ወይ 100 ብር ብለህ ንገረኝ ወይ ስላሴን አስረዳኝ። ስላሴን ተናገር ወይ 100 ብር ብለህ ተናገር። ከሁለት አንዱ እድል ፈንታ ሰጥቻለሁ። ወይ 100 ማለት ወይ ደግሞ ስላሴ መተንተን። አቤል አቡና ይላል አባቴ ብሮስኪ። አቤል ሰላም እያለች ነው። ኑሐሚን።
አቤል የት አለ?
ይኸው ከስሩ ንገሪው።
Comment ላይ ነው።
አዎ በይው ሰላም በይው።
አቤልዬ እንዴት ነህ?
ወደ
ደህና ነህ ወይ? ወዳ
እኔ ከጴንጤ ማንን ትወዳለህ ቢሉኝ አቤል አቡናን ብቻ ነው። ያው ሶፊ እንግዲህ ታምረ ማርያም የሚል ድንቅ ስም ብዙዎች በታምራቷ የተፈወሱበትን መጽሐፍ ያተመበት ያተመው by the way አዲስ አበባ ሰዎች በቃ ፎቶ በመነሳት አንደኛ በየመንገዱ ማለት ነው። Jesus Christ ሁላችሁ ላሳያችሁ እዚህ ጋር አቤት በየመንገዱ በቃ አዋሳ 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 ምን ልብላ እስኪ recommend የምታደርጉኝ ምን ልመገብ?
ስማ ሶፊ የምር በቁም ነገር አንድ የምፈልገው ነገር ምንድን ነው መሰለህ?
ምን ልመገብ? አንዴ Brother አንዴ
ስማ ሶፊ፣ ስትመጣ ማለት ነው አንድ ፕሮግራም ተዘጋጅቶ እዛ ፕሮግራም ላይ ቁጭ ብለን የምናወራበት ፕሮግራም እፈልጋለሁ።
Boss ነኝ።
እዚህ ጋር ባለነው ሰዎች መካከል ማለት ነው ፈቃደኛ ከሆኑ።
መነጋገር እፈልጋለሁ። እኔም ትክክል ሳሚ።
የገባሁት እዚህ ጋር social media ላይ ሁሉ ሰው ሰብስቦ ዝም ብሎ ቤቱን ከፍቶ ከመነጋገር ይልቅ ሀሳብ ካለን ሀሳባችንን በሀሳብ እየተሟገትን እንደበሰለ እንደተማረ ሰው ማለት ነው እንደዛ እንድናወራ በደንብ እፈልጋለሁ። ሶፊ ስትመጣ ይሄንን ፕሮግራም አዘጋጅልን።
ትክክል ትክክል ሳሚ። መሰዳደብ፣ እየጮሁ መናገር፣ ሌላ ነገር ሌላ ነገር አያስፈልግም። ቁጭ ብለን ሰው የደረሰበትን የተረዳውን የእግዚአብሔርን ቃል መነጋገር አለብን። ትናንትና አሁን ደስ ብሎኛል። ፓስተር ሶፊ ቤት የሚገርም የግጥም ፕሮግራም ነበር። በጣም ደስ የሚል ፕሮግራም ነበር እና እንደዛ ብንነጋገር በጣም ደስ ይላል ብዬ አስባለሁ። እኔ
ኪዬ እኔ በጣም ቤኪና ሳሚ በጣም ነው የምትመቹኝ። በነገራችን ላይ ቤኪ፣ ሳሚ፣ ዮሐንስ ትመቹኛላችሁ። ማርያምን በጣም ነው የምወዳችሁ guys። እና አዎ ቆንጆ ነው። በቃ እንደዚህ ተረጋግተን ምናምን መነጋገር በጣም አሪፍ ነው።
እኔም አይሁዳዊ ወንድማችሁ ነኝ።
ኬኩና ወንድማችን እኛም በጣም ነው የምንወድህ። ግን አንዳንድ ሰዎች አሉ እዚህ ጋር ማውራት አያስፈልግም። ግን ኬኩና በርታ። የያዝከው መንገድ በጣም ጥሩ መንገድ ይዘሃል፣ ቀጥልበት።
ተዋቸው፣ እነሱን ተዋቸው። ሜጃ አቶ live የሚገባና ሜጃ እያለው live የሚገባ እኮ በጣም ይለያያል። ገብቷል ሁለቱ። ላሽ በላቸው፣ ተዋቸው።
በጣም በጣም በእውነት የቆምከው አንተ ነህ። በእውነት ደስ ይላል።
ተረጋግታችሁ ተነጋገሩ።
ይኸውልህ አሁን እንደ አንድ እንደ ሀሳብ የማነሳው ምን መሰለህ፣ ለምሳሌ ማንም ሰው እዚህ ጋር መጥቶ የሆነ ሀሳብ ሲያነሳ የሀሳብ የዛ ግለሰብ ሀሳብ ብቻ ነው። የሰው ቤተ እምነት አይንካ፣ የሰው ሀሳብ አይቃረን እንጂ ሀሳብ ካለው ማንም ሰው ምክንያቱም ይሄንን ነፃነት የሰጠን ራሱ ባለቤቱ ክርስቶስ ስለሆነ ማለት ነው። ከዛ ውጪ ግን ለሆነ ሃይማኖት ተደርባችሁ ለሆነ ግለሰብ ተደርባችሁ ሰው መሳደብና ማንቋሸሽ ግን ተገቢ አይደለም።
ይኸው መሳደብ ጀመሩ። ይኸው ይኸው ጀመሩ። እኔንም ጀመሩኝ ጀመሩኝ። እኔንም ጌታ ሆይ ጌታ
ይኸውልህ ኬኩ እኔ እግዚአብሔርን ነው የምልህ። ባለፈው አሁን
ኬኩን ተዋቸው፣ አትሳደቡ፣
ሆይ
ደሜ ወጣ እንጂ ማለት ነው ኬኩ ባለፈው ደሜ ወጣ እንጂ አሁን እዚህ ጋር ክርክር ይቅር ስድድብ ይቅር ስል የሆነ ሀገር ጀማ መጥቶ ቁጭ ብሎ ደምረው ብዙ ነገር ሲናገሩኝ ነበር።
ተዋቸው። ስድብ ጥሩ አይደለም።
ለምን መሰለ? እግዚአብሔር ሲገባ ማለት እግዚአብሔር አምላክነቱ በተለይ ደግሞ ክርስቶስ አምናለሁ ምናምን የምትል ክርስቲያን ነኝ ካልክ በስድብ አይደለም ሰዎችን ጀጅ የምታደርገው ወይም guide የምታደርገው እና ራሱ የሚሳደብ ሰው ሲጀመር ክርስትናው አልገባውም፣ የክርስቶስ ስራ አልገባውም፣ ክርስቶስ አምላኬ ነው ብሎ ገና አላመነም ነው ለእኔ ገብቷል። ሰዎች መብሰል መቻል አለበት። አሁን እዚህ ጋር የሚያስተምሩ ሰዎች ተከታይ ያለን የሚሉ ሰዎች ማስተማር ያለባቸው ቅድሚያ ስነ ምግባር ነው። በፕሮቴስታንትም ይሁን በኦርቶዶክስም ይሁን በየትኛውም ሃይማኖት ለአማኙ ስነ ምግባር ነው የሚቀድመው። ስነ ምግባር የሌለው አማኝ ደግሞ መጨረሻው አያምርም። ምክንያቱም ፍቅር የሌለው የፈለገ እንደው ጽድቅ ቢኖር የጽድቅ ስራ ቢኖር ምናምን ፍቅር የሌለው ከንቱ ነው ነው የሚለው።
ስለዚህ እሱ ላይ መታሰብ አለበት፣ እዚህ ጋር የምታወሩ ሰዎች ማለት ነው።
አዎ፣ አይ ያው እንደዚህ አይነት ችግሮች አሉ። እንደዚህ አይነት ችግሮች አሉ። ቤኪ ትመቸኛለህ ብቻ ስላልኩኝ ቆሻሻ ይሉኛል። ቆሻሻ፣ ደነዝ፣ ዶማ ምናምን ይሉኛል። እና እንደዚህ አይነት ሰዎች አሉ። በቃ ያው ይሄ እኮ የታወቀ ነው። ሰው የሚከተሉ ሰዎች አሉ። Okay፣ ግን በዛም ሄድክ በዚህ እነዚህ በቃ ሰው የሚሳደቡ፣ ሲጀመር የሰውን profile picture የሚያደርግ ሰው በራሱ ጤነኛ ሰው አይደለም። አይምሮ ትክክል አይደለም። ልንገርህ፣ እኔ አስረግጬ ነው የምነግርህ። በቃ ስለዚህ እነዚህ የሰው ፎቶ አድርጎ መጥቶ የሚሳደቡ ከኛ ቤተክርስቲያን ወገን ያልሆኑ ናቸው። ማወቅ ያለባቸው ነገር ማለት ነው። Okay፣ የሆነ እውነቱን ስትናገር መጥተው አንተን ግር ብለው መጥተው የሚሳደቡ አሉ። በቃ ማት አሉ። Okay፣ so ከኛ ቤትም ተሳዳቢዎች አሉ፣ ደግሞ ተሳዳቢዎች አሉ። እናንተም የራሳችሁን ምከሩ፣ እኛም ደግሞ የእኛን እንመክራለን። መልካም እሺ። አሁን የምትሳደቡ ሰዎችን በሉ ነገ ሊቀ መላኩ ቅዱስ ገብርኤል ነው እና ባትሳደቡ ቆንጆ ነው። ይሄ ዝም ብላችሁ ይህንን ክፍት አፋችሁን ባትከፍቱ መታችሁ እዚህ ጋር ቆንጆ ነው። አሁን እንደዚህ አሁን ተሳድባችሁ ነገ ቤተክርስቲያን ልገቡ ነው። ታስቁኛላችሁ እኮ በጣም ማርያም። እና ተረጋጉ፣ በቃ ትንሽ ተረጋጉ፣ ውሃ ጠጡ። እንደዛ ነው። ፕሮቴስታንት ወንድሞቻችንም እናንተ ጋርም ደግሞ ያሉትን የሚሳደቡትንም እንደው ብትከለክሏቸው መልካም ነው። ብትከለክሏቸው ብታረጋጓቸው መልካም ነው። ሶፊ ቤቱን ይክፈት። እኔ በመነጋገር አምናለሁ። በመነጋገር በመወያየት አምናለሁ። አዎ።
እንደበሰለ ሰው እንደተማረ ሰው ገብቷል። ባለን እውቀት ልክ እንመዛዘን። እውቀት ማለት መንፈሳዊ ህይወትህ ብቻ ሳይሆን በህይወት በተሞክሮ የምታገኘውም አለ። በዛ ዙሪያ በስርዓት እናወራና በዛ ውስጥም ደግሞ የኔ ሃይማኖት ትክክል ነው የሚል እንደበሰለ መጽሐፍ ቅዱሱ እንዳስረዳው መንፈስ ቅዱስ እንደረዳው ሰው ይህንን መረዳዳት ያለብንን ተረዳድተን እንለያያለን። ከዛ ውጪ ግን አንተ በተከታዮችህ የሆነን ሰው ስላሰደብከው ስላስይሮ እያልክ ስለሰደብከው የኔን ክብር እጅን ታክል አትነካውም። ግን ያንሽ መሆኑ ይመከራል ማለት ነው። ስለዚህ ሶፊ ስትመጣ ይሄንን እድል አመቻች። አሁንም ቅድምም እነተሙ እንዳውራ ለማለት ነው። አመሰግናለሁ። አሁን ስራ ልገባ ነው። መልካም ቀን ለሁላችሁ።
እስኪ ይሰማለሁ ሳሙኤል?
ይሰማል።
አይ ጥሩ ነው፣ ጥሩ ሀሳብ ነው እኮ ያመጣው። እንግዲህ ገንዘብ ስለሚሰጥ ነው ሰዎችን ወደ church የምንጠራ ብሎ አሁን የወጣውንም ደምረውንም ሰምተዋል ብዬ አስባለሁ። እንግዲህ በዛም እኮ ቢዝነስ የሚሰሩ ሰዎች አሉ። እኔም ስም አልጠቅስም እንጂ የቤተ እምነት ስም በማጥፋት ማለት ነው። ገብቶሃል አይደለ?
በደንብ ነገር ነው የምናውቀው።
የሰማኝ ነው ሳሚ?
በጣም ብዙ ነገር ነው የምናውቀው።
ይህ ላይ ነው መሰራት ያለበት።
ብዙ ነገር
ማለት ቅድም ፓስተር እየተናገረ ነበር። ክርስቶስ ኢየሱስ በመስቀል ላይ ሲሞት የእኛን ፍቃድ ጠይቆ አይደለም። ለዓለም ልጆች ለዓለም ሰዎች በሙሉ ነው የሞተውና ሰው የክርስቶስ ኢየሱስ ተከታይ ነኝ እግዚአብሔርን አውቃለሁ የሚል ከሆነ እግዚአብሔር ፍጹም ፍቅር እንደሆነ ነው ከሱ ያየ ነው። እየሰቀሉት፣ እየገረፉት፣ እየተፉበት እንኳን የሚሰሩትን አያውቁምና ይቅር በላቸው ነው ያለው። ስለዚህ ሰው ወደ እግዚአብሔር ወንጌል ሰዎች ሁሉ በዚህ ወንጌል እንዲድኑ በዚህ ወንጌል እንዲማረኩ የሚፈልግ ከሆነ መጀመሪያ እኔ ከሰውየው life ነው ኬኩን ምን አይነት ሰው ነው በ life ኡ ሊመሰክርልኝ ይገባል። ስለዚህ እስከ ዛሬ የተሄዱባቸው መንገዶች በሙሉ ትክክል አይደለም። ሰውን ሰድበኸው ወንጌል አትመሰክርለት። ፍቅርህን አሳይተኸው ነው ኢየሱስ ያድናል የምትለው። ስለዚህ እንደው ከተቻለ ሳሙ ትክክለኛ እንትን ስላመጣህ ነው ደስ የሚል ሀሳብ ነው ማለት ምንም ልዩነት የለም በመካከላችን፣ አንድ ጌታ አለ ብለን ነው የምናምነው። ስለዚህ ትናንሽ ጥቃቅን የሆኑ ነገሮች ልዩነቶች ሊኖሩ ይችላሉ። እነዛን በፍቅር በመነጋገር ከተቻለ ወደ አንድ መምጣት፣ ካልተቻለ ደግሞ በልዩነታችን በፍቅር መኖር እንችላለን ብዬ አምናለሁ። ስለዚህ ሚዲያ ላይ የተወጣ አንድ ሃይማኖትን ይሄ እንደዚህ ነው ይሄ እንደዚህ ነው ግለሰብን መነጋገር ትክክል ነው ተገቢ ነው ብዬ እኔ በግሌ ስለማላምን እንዳልከው በጣም የተሻለ ይሆናል።
ነው ችግር የተፈጠረው ገብቷል። በዚህ ደረጃም አሁን በፕሮቴስታንትና በኦርቶዶክስ መካከል እንኳን አሁን ያልካቸው ልዩነቶች ተፈጥረው ክርስቶስ እያልን ኢየሱስ እያልን ከድንግል ማርያም የተወለደ እያልን ግን አንዱ ፈራጅ ነው፣ አንዱ አማላጅ ነው፣ አንዱ አያማልዱም፣ አንዱ ያማልዳል የሚል መከፋፈልን የሚያመጣው በግልጽ ይሄ ይሄ ነው ብሎ ለምዕመኑ በማስረዳት በማሳወቅ ግንዛቤን እውቀትን በመጨመር እንጂ እዚህ ጋር ተከታዩን ደርድሮ በማሰዳደብ እንትና ሌባ ነው፣ እንትና ጴንጤ ነው፣ እንትና እንደዚህ ነው፣ እናንተ ስንዴ ተቀባዮች፣ እናንተ ጣዖት አምላኪዎች መባባሉ የትኛውንም ትውልድ አያንጽም ነው የኔ ሀሳብ።
ፈራል ዝም ስትሉ የሆነ ነገር በሉ።
አንተ ቀጥል ክርስቲያን፣ አንተ ብታወራ ደስ ይለናል።
አዎ፣ አይ ያው ይሄ መሰዳደቡ አይጠቅምም።
ግን አንድ comment አንብቤው ነበርና በእኛ ቤተ እምነት ውስጥ ገንዘብ የሚሰጥ ቢሆን ደሜ አይሄደውም ነበር የሚል comment አንብቤው ነበር። እውነት ነው። እሱ ደምሮ አይሄድም ነበር ገንዘብ የሚሰጥ ቢሆን። ስለዚህ ለገንዘብ ብላችሁ የምታደርጉት ነገር አቁሙ፣ ህይወት ይሻላችኋል።
የምነግራችሁ ክርስቲያንም ቤኪም ሁላችሁም ኬኩም ሁላችንም አሁን በተለይ እዚህ ጋር ሰዎችን የምታስተምሩ ወይም ደግሞ እንትን የምትሉ ሰዎች comment ላይ የሚጽፍ ሰው በቃ ማለት ተራውን እንትኑን ደረጃውን ታውቀዋለህ። ስድብ የሚጽፍ ምናምን ከሆነ ምን እዛ ውስጥ አስገባኸውን ቤኪም ማለት ነው። Comment ላይ የፈለገው ሊል ይችላል። አንተ በምታስተምረው እውነት የሆነ ቀን የአንተ እውነት ልክ ከሆነ ገብቶት የሚመለስ ሰው ሊሆን ይችላል እና comment ላይ የሚሆን ነገር ስለተጻፈ comment እያደረግን ቪዲዮ ምንሰራለን እነሱ ምንመልስ ምናምን ከሆነ እኛም ከነሱ የተሻለን አልሆንም እና በዚህ ደረጃ ሳይሆን አሁን ላይ ግን ብዙ ተከታይ ያለን ብዙ ሰሚ ያለን የምንል ሰዎች ተነጋግረን እኛ ያመንበት እውነት እኛ የተማመንበት እውነት ነው ወደታች ወደሚያዳምጡ ሰዎች መውረድ ያለበት እና ከብሽሽቅ ከስድድብ ወጥተውም ትምህርት እንዲሰሙ እውቀት እንዲሰሙ መግባባትን፣ መቻቻልን፣ ፍቅርን፣ መከባበርን። እኔና አንተ እዚህ ጋር በሃይማኖት አያግባባንም ማለት ሰብአዊነት የሚባል የሚያስረን ነገር አለ። ነገ ታመህ ብትወድቅ፣ ነገ መከራ ቢገጥምህ ሃይማኖትህን check አድርጌ፣ ቋንቋህን፣ ብሔርህን check አድርጌ አይደለም ምረዳህ። እና የሃይማኖት ጉዳይ የነፍስ ነው፣ እንደ ነፍስ እናወራለን። በስጋ ግን ወንድማማቾች ነን። መከራህ መከራዬ ነው፣ ችግርህ ችግሬ ነው። በዛ ደረጃ መረዳዳትና መግባባት አለብን ለማለት ነው። One love, thank you brother።
እዚህ ጋር መጥተው የሚሳደቡ ሰዎች ደግሞ እኮ ሰው የሚከተሉ ናቸው። ቤኪ፣ ሰው የሚከተሉ እንጂ ቤተክርስቲያን የሚከተሉ አይደሉም። እነዚህ okay የሚሳደቡትን ግባና profile ኣቸውን ስለዚህ ሰው የሚከተል ደግሞ አዎ በቃ ሰው የሚከተሉ ናቸው እነዚህ።
ልክ ነህ። እሱማ ልክ ነህ። የሰው profile አስቀምጦ
ይህ የምንድን ነው የስድብ መንፈስ ያለባቸው መናፍስት ያሉባቸው ሰዎች ናቸው። እነዚህ የእኛንም ቤት የእናንተንም ቤት የሚወክሉ አይደሉም። ሙልጭ ያሉ ሰው ተከታይ ናቸው። በቃ ስለዚህ ላሽ በላቸው። በቃ ትክክል ነው ያለው ሳሚ፣ ትክክል ነው ያልከው። Thank you በጣም ቀጥሉ።
ምናልባት ለማውራት እድል ካገኘን ወይ stuck ያደረገ ነው የሚመስለው ቤቱና እየሰማችሁ ከሆነ።
እህታችን ቀጥይ።
መቀጠል ትችያለሽ። ቀጥይ፣ ይሰማል።
እሺ። ጥሩ እሺ፣ አመሰግናለሁ። አሁን ያነሳችሁት ሀሳብ እውነት ጥሩ ነው። በቃ የሚያግባባን እና የሚያከባብረን ሀሳብን ገዝተን እንድንወጣ የሚያደርገን ጊዜያችንን waste እንዳናደርግ ከዚህ ቤት እዚህ ገብተን እስከተወያየን ድረስ እኔ really ደስ ይለኛል። ልክ እዚህ ውስጥ ያለነውን ሳይ ወንድሞቼን እንዳገኘው ነው የሚሰማኝ። በተለይ እዚህ ውስጥ almost guest ውስጥ የምንገናኝ እናንተን ሳይ like ወንድሞቼን እንዳገኘው እየተሰማኝ መጥቷል። የጭቅጭቁ difference፣ የመሰዳደቡ የምኑ difference እንዳለ ሆኖ ማለት ነው። ዞሮ ዞሮ point ኡ ምንድን ነው? ለአንድ kingdom ነው እየቀናን ያለ ነው። ለእግዚአብሔር መንግስት ነው። ለሰይጣን መንግስት ቀንቶ የሚከራከር ያለ አልመሰለኝም። እዚህ ሁሉም የሚከራከረውም የሚሰዳደበውም የሚቀናናውም ለእግዚአብሔር kingdom ነው፣ ለእግዚአብሔር መንግስት ነው። እሱ አንድ positive ነገር ሆኖ ግን እርስ በርስ ይሄ መነቋቆር፣ የግለሰቦችን personal life እያመጡ መዘርጠጥ totally ከቆምንለት ዓላማ አንጻር ስናስበው against ነው፣ ጥቅም የለውም። ድምሩም ዜሮ ነው at the end of the day ማለት ነው። እኔ አሁን ለምከራከርለት ለእምነት ተከራክሬ ማለት ነው፣ ያ እምነት የኔን መከራከሬን ሳይሆን የኔን የስድብ አቋሜን የማይደግፈኝ ከሆነ ምንድን ነው ልፋቴ? ድካም ነው ማለት ነው። ምንም አይደግፈኝም፣ እንድሳደብ አይደግፈኝም። Even እኔ አሁን ለቅድስት ድንግል ማርያም ወግኜ ብሳደብ የቅድስት ድንግል ማርያምን ሁኔታ የማይደግፍ ነው፣ ወይንም እሷ አትደግፈኝም። ይሄ እንደማትደግፈኝ ግልጽ ነው። ስላሴዎቹ ላይ መሰረት አድርጌ ለስላሴዎቹ እየደገፍኩ ወይም ለስላሴዎቹ እየተቃወምኩ ብሰዳደብ ስድብ የተባለው part totally የዛ የእግዚአብሔር መንግስት የእግዚአብሔር kingdom character ም አይደለም፣ culture ም አይደለም። ስድብ የ demon kingdom culture ነው። ስለዚህ ሁለቱም መደበላለቁ አስቸጋሪ ነገር ነው በራሱ። እሱን ካልተረዳን አስቸጋሪ ነው፣ ኪሳራ ነው ማለት ነው። At the end of the day ተከባብረን ስናወራ ደስ ይላል። ጥቅሙም ለብዙ ሰዎች የሚተርፍ ጥቅም ልናስተላልፍ እንችላለን። እውቀት ያላቸው አሉ። እውቀታቸውን እንዳያስተላልፉ አፋፋቸውን personal attack እያደረግን፣ personality attack እያደረግን፣ ስብናን እያጎደፍን ምናምን ሊነግሩን የሚፈልጉትን ነገር ሳንሰማ የምንወጣበት ጊዜ አለ ብዙ ጊዜና ያው አንዳንዴ ያው በስራ ቀን እዚህ ስንገኝ plus ማታም እዚህ እየተገኘን ስንሰማ ደስ ይላል። I mean በተለያየ ምክንያት ከስራም ውጭ ያለን በስራም ላይ ያለን በዚህ ፕሮግራም ላይ እየተሳተፍን የምናደርጋቸው ተሳትፎች ደስ የሚሉ ናቸው። ግን ውጤታማ እንዳይሆኑ የሚያደርጉን ደግሞ አሉ። እንደ አሁን እናንተ እንደምታነሱት ማለት ነው። በመሀል መነሳት የሌለበትን ነገር ያነሱና ያጫጩኋሉ። ከዛ በኋላ በዛ ዙሪያ ላይ አንተ እንደዚህ አንተ እንደዛ እየተባባልን ጊዜያችንን ያባክንብናል ማለት ነው። ስለዚህ አሪፍ ነው። በቃ ይሄን በእንደዚህ አይነት ነገር ብንነጋገር፣ እንደዚህ በጨዋነት ብንነጋገር ውጤታማ እንሆናለን። ለብዙዎችም የሚተርፍ ነገር ይኖረናል የሚል አስተያየት አቀርባለሁ ማለት ነው። አመሰግናለሁ።
እንዴት ናችሁ? አይ ቆንጆ ሀሳብ ነው። ሳሚም ባለፈውም ዛሬ የሚጀምረው አንድ ሰው ሰከን ሲል የሚያስበው ሀሳብ ነው። ግን ሁላችንም አንድ ነገር ማድረግ አለብን ብዬ አስባለሁ። እኔ ሁሉም ሰው individually ትኩረቱን አምላክ ላይ ቢያደርግ እንግዲህ ከጌታ ከኢየሱስ ክርስቶስ ውጪ ስለ ሃይማኖት ሊያስተምረን የሚችል አለ ብዬ በዚህ ዓለም ላይ አላምንም። ምክንያቱም ሰዎች ሁሉ ወደ እሱ እንዲመለከቱ የእሱም ጥሪ ነው፣ የእግዚአብሔርም ፍቃድ ነው። እርሱን ወደዚህ ዓለም ሲልከው ዓለምን እንዲወደው ነው የሰጠው። እርሱ ደግሞ ራሱን ሰጥቷል። ኢየሱስ ክርስቶስ ምንድን ነው ያለው? እናንተ ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔ ላሳርፋችሁ፣ ቀንበሬንም በላያችሁ ላይ ተሸከሙ፣ ቀንበሬ ልዝብ ቀሊል ነው አለና ከእኔ ተማሩ፣ እኔ የዋህ በልቤ ትሑት ነኝ አለ። ለነፍሳችሁ ረፍት ታገኛላችኋል። አሁን መሰዳደቡ፣ መበሻሸቁ፣ መገዳደሉ፣ መጣላቱ ምናምን የሚመጣው የነፍስ ጩኸት፣ ጭንቀት ነው። ያን የሚያመጣው በሁሉም አቅጣጫ በየትኛውም ቤተ እምነት ውስጥ ያለ አንድ ሰው በጣም የሚበሳጫጭ፣ የሚሳደብ፣ የሚያንጓጥ ከሆነ በነፍሱ ውስጥ ባዶነት አለ፣ ጩኸት አለ። በቃ ነፍሱ ባዶ ናት። ስለዚህ ነፍስ አላረፈችም። ከጭንቀቷ የተነሳ ከሁሉ ጋር ልትናከስ ትችላለች። ነፍሳችሁን ሊያሳርፍ የሚችለው ጌታ አንድ ነገር ተናግሯል። ዓለምን ሁሉ ወደ ራሱ ሲጠራ እናንተ ሸክም የከበዳችሁ ሁሉ ወደ እኔ ኑ አለ። እኔ የዋህ በልቤ ትሑት ነኝ፣ ከእኔም ተማሩ ለነፍሳችሁ እረፍት ታገኛላችሁ አለ። ስለዚህ እያንዳንዱ ሰው የነፍስ እረፍት ለማግኘት እውቀትን ለማግኘት ለመማር ወደ ማን ነው መሄድ ያለበት ማለት ነው? ሁሉን አዋቂ ወደ ሆነው ዘላለማዊ ወደ ሆነው አምላክ ሆኖ መመልከት ያለበት። Okay። ካለበለዚያ ግን ብዙ ሰው ብዙ ሀሳብ አለው፣ ብዙ ፍላጎት አለው። ሁሉም የራሱን ፍላጎት ነው የሚናገረው። ሁሉም የራሱን ቡድን ይሰራል። ስለዚህ አንድ ክርስትና የነበረው መበጣጠስ ውስጥ የመጣው ከዚህ የተነሳ ነው ብዬ አስባለሁ፣ ደግሞም አምናለሁ። ስለዚህ እያንዳንዳችን እዚህ ውስጥ ያለን ነፍሳችን ካላረፈች ነፍሳችን ሊያሳርፍ የሚችል እውነተኛ መምህር ኢየሱስ ክርስቶስ ነው። እውነተኛ መምህር የሰው ልጆችን ከውድቀት ሊያነሳና ካለማወቅ ወደ ማወቅ ሊያመጣ ከጨለማ ወደ ብርሃን ሊያወጣ የጠራው ወደ ራሱ ነው። አሁን የኛ ድብድብ ወደ በሃይማኖታችን ነው አይደል? በተቃውሞ ተቃውሞቻችንን ነው የምናስቀድመው። ስለዚህ አንድ ፕሮቴስታንት ብድግ ብሎ አንድ ኦርቶዶክስ ላይ ከፍተኛ ክፉ ቃል የሚሰነዝረው ብሽሽቅ ውስጥ የሚገባው የሚመለከተው ተቋሙን ነው እንጂ ጌታን አይደለም። ጌታን ቢመለከት ለዛ ኦርቶዶክስ የሞተለት ጌታ ከሆነ የሚያመልከው ይህ ሰው so big respect አድርጎ ለመናገር ይፈቅዳል ማለት ነው። አንድ ኦርቶዶክስም እንደዚሁ አንድ ፕሮቴስታንት ላይ ሰይፉን ሲመዝ መበሻሸቅ ውስጥ ሲመጣ ጌታን ካለማወቅ የሚመጣ ነው እንጂ ጌታ ሳይለይ ለሁሉም ከሞተ ሁሉንም ሰው ደግሞ ወደ ራሱ ከጠራ አንተና ወደዚህ አንተና ወደዛ አትለውም። ሰውየውን ወደ ክርስቶስ ትጠራዋለህ። ከጌታ ጋር እንዲገናኝ ብቻ ነው መንገድ የምታሳየው። አንተ ከጌታ ጋር ከተገናኘ ማለት ነው። ጌታው ራሱ ከተገናኘው በኋላ ሰውየው ነፃ